አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
ኢና ሊላሂ ወኢና ራጂኡን። ይሄ የምታዩት እንግዲህ ባህር ወይም ውሃ ወይም ደግሞ ጎርፍ ወይም መጫወቻ አይደለም፣ የአላህ ቁጣ ነው። የአላህ ቁጣ የመጨረሻው ዘመን ሲመጣ እርስ በርስ መጨካከን፣ መገዳደል፣ የንጹሐን ደም አለአግባብ መፍሰስ። ኢትዮጵያ ያላችሁ ሰዎች በሙሉ ንስሐ ግቡ፣ ንስሐ ግቡ፣ ወደ ፈጣሪያችሁ ተመለሱ። በሰው ላይ የምትሰሩት ተንኮል፣ እናትን አለ ልጅ፣ ልጅን አለ አባት የምታስቀሩ፣ የንጹሐን ደም አለአግባብ የምታፈሱ፣ ይኸው ይህንን አይታችሁ ራሱ የማታምኑ ሰዎች አላችሁ። የህንድ ፊልም የሚመስላችሁ ሰዎች አላችሁ። ዋለኔ ዋለኔ ሱብሃነከ ኢኒ ኩንቱ ሚነ ዛሊሚን። የአላህ ተውባህን ረዝቀን ያ ረቢ። አላህ የእንደኛ ኃጢአት ሳይሆን እንዳንተ ምህረት። በየቦታው ዛሬ የሰማሁት አዲስ መረጃ ደግሞ አዲስ አበባም የመሬት መንቀጥቀጥ ተጀምሯል አሉ። በየቦታው የመሬት መንቀጥቀጥ፣ የእሳተ ገሞራ መፈንዳት፣ በቃ አላቅም። አፋር ያሉ ክልል ዘመዶቻችን እንዳለ ለቀው ወደ ሌላ ሀገር መሄድ በጣም ያሳዝናል። እውነት ምን ተሰማችሁ እስቲ? ሰውን የምትዞልሙ፣ ሰውን የምታሳብዱ፣ ሰው ላይ መተት የምትሰሩ፣ የምታሻርኩ፣ ከአላህ መንገድ የወጣችሁ፣ ሞት እንዳለ፣ ቀብር እንዳለ፣ ቂያማ እንዳለ አወቃችሁ? ምን ተሰማችሁ ይህን ስታዩ? እስቲ ለእናንተ ጥያቄ አለኝ። እኔ ወላሂ ለአዚም ሁሉ ነገር አስጠልቶኛል። ዱንያ ለዱንያ መኖርም ሆነ ምንም ነገር ጉጉት የለኝም። ሱብሃናላህ ኢኒ ኩንት ሚነ ዛሊሚን። ያ ረብ ኃጢአታችን።